ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። በቅድሚያም ዋና ዋናዎቹን። ብቁና የሀገር ፍቅር ያለው የተማረ ዜጋ ለማፍራት በሰው ኃይል ላይ በትኩረት ሊሰራ እንደሚገባ ተገለጸ። የቫቲካኑ ሊቀ ጳጳስ ፍራንሲስ ኢትዮጵያና ኤርትራ የጀመሩት የሰላም ውይይት መልካም ዜና ነው አሉ። ወደ ዝርዝሮቹ አልፋለሁ፣ አብራችሁን ቆዩ። የአፍሪካ ህብረት 31ኛው የመሪዎች ጉባኤ በሞሪታኒያ ዋና ከተማ በናክቶች እየተካሄደ ነው። ሙስናን ማሸነፍ ለአፍሪካ ዘላቂ ለውጥ እውን መሆን ወሳኝ ነው በሚል መሪ ቃል እየተካሄደ ባለው የመሪዎች ጉባኤ የአህጉሩ ሰላምና ጸጥታ እንዲሁም ነፃ የንግድ ቀጠና የትኩረት አቅጣጫ ይሆናሉ ተብሏል። የህብረቱ ሊቀመንበር ሙሳ ፋኪ ባደረጉት የመክፈቻ ንግግር በየዓመቱ ከ50 ቢሊዮን ዶላር የሚልቅ ገንዘብ ወይም ሀብት በህገወጥ መንገድ ከአፍሪካ ሀገራት እንደሚሸሽና ገንዘቡ በሚሊዮን የሚቆጠሩ አፍሪካውያንን ከድህነት ለማውጣት የሚያስችል መሆኑን ተናግረዋል። በመሆኑም አፍሪካውያን ሙስናን ለመታገልና ለመግታት ተጨባጭ እርምጃዎችን ለመውሰድ ከፍተኛ ጥረት ማድረግ እንደሚጠበቅባቸው ነው ያሳሰቡት። በዚሁ የመሪዎች ጉባኤ በሳህል አካባቢ በምዕራብ ሳህል በፖሊሳሪዮና በሞሮኮ መካከል ያለው ግጭት ዋነኛ የውይይት አጀንዳ እንደሚሆንም ይጠበቃል። በዲሞክራሲያዊ ኮንጎ ያለው የጸጥታ ሁኔታ፣ ህገወጥ ስደትና በትብብር ወንጀል መከላከል በሚቻልበት ሁኔታም ትኩረት ይደረጋል። በሞሪታኒያ እየተካሄደ በሚገኘው 31ኛው የመሪዎች ጉባኤ የ22 የአፍሪካ ሀገራት መሪዎች በመሳተፍ ላይ ይገኛሉ። በባህር ዳር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ የሰሯቸውን ስራዎች ለመደገፍና ለማመስገን የተካሄደው ሰላማዊ ተሳታፊዎች ፍቅርና አንድነታችንን በማጠናከር የሀገራችንን ልማት ከዳር እናደርሳለን አሉ። አስተያየታቸው እንደሚከተለው ይቀርባል።
ኢትዮጵያ አንድ እንድትሆን ነው የምፈልገው። ፍቅር ነው የምንፈልገው። እኔ በተለያዩ ክልሎች ላይ ተንቀሳቅሻለሁ። ኦሮሚያም ነበር፣ ደቡብም ነበርኩ። ፍቅር የሆነ የኢትዮጵያ ሕዝብ እንደ ድሮ ፍቅር ሆኖ እንዲቀጥል፣ የድሮ አብሮነታችን እንዲመጣ፣ አዲስ ዘመን እንዲሆንልን፣ ይህ በፍቅር እንደዚህ የምናየው ህዝብ ሁሉ ፍቅር ይዞት ነው እዚህ የወጣውና ወንድማማች ህዝቦች ነን።
ብሔር ብሔረሰብ በሚባለው አስተሳሰብ ከበፊትም በኢትዮጵያዊነት ነው ማምን። እኔ አፌ ነው አማርኛ የሚናገር እንጂ እኔ ኢትዮጵያዊ ነኝ። ሌላውም ወንድም የኦሮሞኛ ቢናገር አንደበቱ ነው እንጂ ኢትዮጵያዊ ነው። ሁሉም ኢትዮጵያዊ አንዲት ሀገር ነው ያለን፣ አንድ ነን እኛ፣ አንለያየም።
ያው ሁላችንም ለዚህ ቀን የደረስነው ብዙ መስዋዕትነት ተከፍሎበታል። ወንድሞቻችን ሙተዋል፣ እህቶቻችን እናቶቻችን ሙተውበታል። በተለይ specially ባህር ዳር ላይ ብዙ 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 ህዝብ ሙቷል። ለዚህ ቀን ይሄ ቀን ለነሱ መታሰቢያ ይሁንልን መጀመሪያ። ከዚህ ቀጥሎ ግና የፍቅር ቀን ነው፣ የፍቅር ጊዜ ነው። በፍቅር ወደፊት ነው የምንሄደው።
ዛሬ የመደመር ቀን ነው፣ ተደምረናል። በጣም ደስ ብሎናል። ዶክተር አብይን እግዚአብሔር ያኑር ብለናል። እግዚአብሔር ይባርካል።
ያው እኔ እግዚአብሔርን በጣም ነው የማመሰግነው። ኢየሱስ ክርስቶስ የላከው መልአክ ብዬ ነው የማስበው ዶክተር አብይን። ምክንያቱም እቺ ሀገር እንደ ሩዝ የተበተነችዋን ሀገር አንድ ያደረገ፣ ኢትዮጵያ ከስንት ተበተነች እያልን ስንጨነቅ የነበረውን ኢትዮጵያዊነትን አንድ ያመጣ መሪያችን ስለሆነ እግዚአብሔር እድሜና ጤናውን ይስጠን። ኢትዮጵያ አንድ ትሁንልን።
ፍቅር ካለ ሰው ወደ ልማት ይገባል። ፍቅር ካለ ሰላም አለ። የሚደበደብ የሚታሰር የለም። ሁሉም ሰው በዚህ ፍቅር ተባብሮ ወደዚህ መግባት አለበት። እኛ በጣም ደስ ብሎናል። ሌሎቻችን እህት ወንድሞቻችን የምንጠራው ወደ ፍቅር ኑልን። አንዱ አንዱን የሚኮንንበት፣ አንዱ አንዱ የሚያፈናቅልበት ቀን አይሆንም። ከዚህ በኋላ በፍቅር በሰላም እንኖራለን። ሁሉንም የኢትዮጵያ ሕዝብ እንወዳለን። እከሌ እከሌ አንልም። እኛ በኢትዮጵያዊነት ነው የምናምነው። የአማራ ሕዝብ ለኢትዮጵያ ሟች ነው። ኢትዮጵያዊነት ይለመልማል፣ ፍቅር ያሸንፋል።
ብቁና የሀገር ፍቅር ያለው የተማረ ዜጋ ለማፍራት በሰው ኃይል ላይ በትኩረት ሊሰራ እንደሚገባ ተገለጸ። በአዳማ ሲካሄድ የነበረው የኦሮሚያ የትምህርት ኮንፈረንስ ተጠናቋል። ፍቃዱ አይችሉም።
ክልሉ መንግስት የትምህርት ጥራትን ለማረጋገጥ ባለፉት ዓመታት ባከናወናቸው ስራዎች አበረታች ውጤቶች ተመዝግበዋል። ከተከናወኑ ስራዎች መካከል ደግሞ እድሜያቸው ለትምህርት የደረሱ ዜጎች ትምህርት እንዲገቡ ማድረግ፣ የትምህርት ክፍሎች ማስፋፋት፣ ለጎልማሶች የትምህርት እድል መስጠት፣ የትምህርት ቤቶች ግንባታ ማከናወን፣ በትምህርት አስተዳደር ላይ ቁጥጥር ማድረግ፣ የተለያዩ ስልጠናዎችን መስጠትና ያሉ የብቃት ችግሮችን መቅረፍ ተጠቃሾቹ ናቸው። በ2010 ዓ.ም 10.1 ሚሊዮን ዜጎች በትምህርት ገበታ ላይ የሚገኙ ሲሆን የትምህርት ስራ ከህብረተሰቡ ተሳትፎ ውጭ የማይሳካ በመሆኑ ህብረተሰቡን በዚሁ ዓመት 600 ሚሊዮን ብር ድጋፍ በማድረግ የመማር ማስተማር ሂደቱን የተሳለጠ ለማድረግ ሲከናወን ቆይቷል። ይሁን እንጂ የትምህርት ጥራትን ለማረጋገጥ የተከናወኑ ስራዎች ቢኖሩም የተፈለገውን ያክል ውጤት ማስመዝገብ አልተቻለም። ይህ በመሆኑም በቀጣይ ዓመት ችግሩን ለመቅረፍ በትምህርት አመራሮች ስታንዳርድና ብቃት ችግሮች ላይ ትኩረት መስጠት፣ በአቅርቦትና የጥራት ስታንዳርድ ላይ መስራትና የልዩ ትምህርት ፍላጎት ተሳትፎ ማጠናከር፣ የመማሪያ መጻሕፍት አቅርቦትን ማሟላትና ከባለድርሻ አካላት ጋር በቅንጅት መስራት እንዲሁም እድሜያቸው ለትምህርት የደረሱ ዜጎችን ትምህርት ቤት ማስገባት የሚሉት የቀጣይ የትኩረት አቅጣጫዎች ናቸው። በኮንፈረንሱ ማጠቃለያ ስነ ስርዓት ላይ የተገኙት በኦህዴድ ማዕከላዊ ጽሕፈት ቤት የከተማ ፖለቲካና አደረጃጀት ዘርፍ ኃላፊ አቶ ከፍያለው አያናም የትምህርቱን ዘርፍ ለማጠናከር በሰው ኃይል አፈጻጸም ላይ ትኩረት ይሰጣል ብለዋል። በተለይ ትውልድ በመቅረጽ ረገድ የመምህራን ድርሻ ከፍተኛ በመሆኑ የትምህርት ጥራቱን ለማረጋገጥ ሊሰራ ይገባል ነው ያሉት።
Ijoolleen keenya karaa barbaadameen barnoota isheerraa isheef malu argattu jennee yaadna yoo ta'e, barattoonni keenya ilaalcha qulqulluu jaalala biyyaa
ልጆቻችን በተፈለገው መልኩ ትምህርት እንዲቀስሙና ጥሩ አመለካከት እንዲሁም የሀገር ፍቅር እንዲኖራቸው ከተፈለገ ለመምህራን ሁኔታዎችን ማመቻቸት አስፈላጊ ነው። መብታቸውንም ማስከበር እንዲሁ። ጠዋት ወደ ትምህርት ቤት የሚሄድ መምህር በሙያው ተደስቶ የማይሄድ ከሆነ ደስተኛና ብቁ ትውልድ ማፍራት አይችልም። መምህሩ ደስተኛና ብቁ እንዲሆን እዚህ ያላችሁ አመራሮች የሚጠበቅባችሁን ኃላፊነት በአግባቡ ልትወጡ ይገባል። ክልሉ ያለው የትምህርት አመራር በሙሉ እዚህ ያለ በመሆኑ የመምህራንን መብት ለማስከበር በዚህ የክረምት ወቅት ትኩረት ሰጥተን ልንሰራ ይገባል። በተለይ ከመሬት አሰጣጥ ጋር ተያይዞ በርካታ ከተሞች አፈጻጸማቸው ጥሩ ነው። በአንዳንድ ወረዳዎች አልፎ አልፎ የመሬት እጥረት ቢያጋጥምም ያለውን መስጠት ያስፈልጋል። ይህ የማይሆን ከሆነ ዞሮ ዞሮ የመልካም አስተዳደር ችግር ነው የሚሆነው።
በትምህርት ጥራት ላይ መልካም ተመክሮ ካላቸው ዞኖችና ከተሞች ላይ በመቅሰም ሊሰራ እንደሚገባም ገልጸዋል። የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቱላ ብሪሶ የትምህርት ጥራትን ለማረጋገጥ የትምህርት አመራሮች ትኩረት ሊሰጡ ይገባል ነው ያሉት።
Hoggansa irratti haa xiyyeeffannu. Hoggansa haa goonu. Amantaa haa goonu.
በቀጣይ የስራ አቅጣጫ ላይ በአመራር ላይ ልናተኩር ይገባል። ትምህርትን የሚመራ አካል ከትምህርት ቤት አንስቶ ከዳይሬክተር እስከ ምክትል ዳይሬክተር እንዲሁም ሱፐርቫይዘሮች በአግባቡ የሚሰሩ ከሆነ ስራው ይቃለላል። በዚህ ላይ ትኩረት ልንሰጥ ይገባል። በቅንጅት ስራም ላይ እንዲሁ።
የትምህርት ጥራት ችግርን ከምንጊዜውም በበለጠ ለመቅረፍ ህብረተሰቡ ድጋፉን አጠናክሮ ማስቀጠል አለበት ያሉት ደግሞ የቢሮ ምክትል ኃላፊ አቶ ኤፍሬም ተሰማ ናቸው።
ትምህርት ጥራት ችግርን የምንቀርፈው አንደኛ የሰው ኃይል እጥረትን በማሟላትና የጥራት ደረጃንም በማሻሻል ነው። ሁለተኛ ደግሞ ግብአትን የ material resource የግብአትን በማሻሻል ነው። ለዚህም ደግሞ በጀት ያስፈልጋል፣ የህዝብ ተሳትፎ ያስፈልጋል። እነኚህን ተሳትፎና የግብአቱን ከጨመርን የትምህርት ስርዓታችን ይሻሻላል ብለን ነው የምናምነው።
የኮንፈረንሱ ተሳታፊዎችም ከኮንፈረንሱ በቂ ግንዛቤ ያገኙ መሆኑንና የትምህርት ጥራት ችግርን ለመቅረፍ ዝግጁ መሆናቸውን ተናግረዋል።
ሰኔ 16 2010 ዓ.ም በፊንፊኔ መስቀል አደባባይ በተደረገው የድጋፍ ሰልፍ ላይ በተከሰተ የቦምብ ፍንዳታ ሕይወቱ ያለፈውን የወጣት ቡሳ ጋዲሳ ቤተሰቦችን ከጠቅላይ ሚኒስትሩ ጽሕፈት ቤት የተወከሉ አካላት በምዕራብ ወለጋ ዞን ዩብዶ ወረዳ ተገኝተው አጽናኑ። ሳምሶን አንተነህ።
ጠቅላይ ሚኒስትር ዶክተር አብይ አህመድ በአገሪቱ ውስጥ የዲሞክራሲ ስርዓት እንዲስፋፋ፣ የሰብአዊና ዲሞክራሲያዊ መብቶች እንዲከበሩ ለማድረግ በተለያዩ መልኮች እየታገሉ ያሉ መሪ ናቸው። ለዜጎቻቸው ያላቸው ክብር ከሀገሪቱ ዜጎች አልፎ ለዓለም ሀገራት ምሳሌ እየሆነ ነው። ለዚህም የሰሩት ስራ ምስክር ነው። ይህን ተግባራቸውን መነሻ በማድረግ በሀገሪቱ ታሪክ የመጀመሪያ የተባለለት የድጋፍ ሰልፍ ዜጎች አካሄዱ። በዚሁ መሰረት ሰኔ 16 2010 ዓ.ም በመስቀል አደባባይ ላይ በተካሄደው የድጋፍ ሰልፍ ላይ የምዕራብ ወለጋ ዞን ይውብዳ ወረዳ የቢቅልቱ አይራ ቀበሌ ተወላጅ የሆነው ወጣት ቡሳ ጋዲሳ በድጋፍ ሰልፉ በተወረወረው ቦምብ ሕይወቱን መስዋዕት አድርጓል። የሕዝቡን አንድነት በማይወዱ አካላት በተሰነዘረው የቦምብ ጥቃትም ሕይወቱ ሊያልፍ ችሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ በስልክ ደውለው እንዳጽናኗቸው የወጣቱ ቤተሰቦች ነግረውናል።
Silkii isaanii dhaga'uu miti yookaan sagalee isaanii nan dhaga'a jedhee።
የጠቅላይ ሚኒስትሩን ድምፅ በስልክ ሰማለሁ ብዬ አስቤ አላውቅም። በወንድሜ ሞት ምክንያት ደውለው ሲያጽናኑን ሐዘኔን ልረሳ ችያለሁ።
ይህም ጠቅላይ ሚኒስትሩ ለሰው ልጆች ያላቸውን ርኅራኄ የሚያሳይና የሚያስመሰግን ተግባር መሆኑን ገልጸዋል።
Kanaaf Dookter Abiyyi baay'ee isaan galateeffadha.
ጠቅላይ ሚኒስትር ዶክተር አብይን እጅግ በጣም አድርጌ አመሰግናለሁ። ይህ ተግባራቸውም ይበልጥ ተስፋ እንዳደርግባቸው አድርጎኛል።
ከጠቅላይ ሚኒስትሩ ጽህፈት ቤት የተውጣጣ ኮሚቴም ወደ ምዕራብ ወለጋ ዞን በማቅናት የሟችን ቤተሰብ ከማጽናናትም ባለፈ የ50 ሺህ ብር ቼክ በስጦታ አበርክተዋል። አቶ በቀለ መንገሻ ከጠቅላይ ሚኒስትሩ ጽህፈት ቤት ከተላኩ ቡድን አባላት አንዱ ናቸው።
Kan Dooktar Abiy yoomiyyuu isin bukkee akka jiru።
የጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት መንግስት ሁሌ ከጎናችሁ መሆኑንና ለወደፊትም ድጋፍ እንደሚያደርግላችሁ ልነግራችሁ እንፈልጋለን። እኛ እዚህ የመጣነው ጠቅላይ ሚኒስትሩን ወክለን ነው።
ወጣት ቡሳ ለኢትዮጵያ ታሪክ ሰርቶ ሕይወቱ በማለፉ ማዘናቸውን በመግለጽ ለቤተሰቦቹም መጽናናትን ተመኝተዋል።
Yeroo fagaddi nu maleessa kan guddaa nu boonsu.
ለጊዜው የሚያሳዝን ቢሆንም ነገር ግን በኢትዮጵያ የትግል ታሪክ ውስጥ አሻራ በማኖሩ ሁሌ የምንኮራበት ተግባር ሰርቶ በማለፉ በታሪክ እየታወሰ ይኖራል። በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራ ኮሚቴ በሀገር አቀፍ ደረጃ ተቋቁሟል። በወቅቱ ጉዳት የደረሰባቸውን ዜጎች ለመርዳት ታስቦ የተቋቋመ ነው። በቀብር ስነ ስርዓቱ ላይ ባንገኝም ለእንግዶች አንዳንድ ነገር የምታዘጋጁበት የ50 ሺህ ብር ቼክ ይዘን መጥተናል።
የወጣቱ ቤተሰቦችና የአካባቢው ነዋሪዎችም ለተደረገላቸው ድጋፍ አመስግነዋል። ዘገባው የሪፖርተራችን ጥበቡ ቃባታ ነው።
የቫቲካኑ ሊቀ ጳጳስ ፍራንሲስ ኢትዮጵያና ኤርትራ የጀመሩት የሰላም ውይይት መልካም ዜና ነው አሉ። ጳጳሱ ይህንን ያሉት ትላንት ጠዋት በፒተርበርግ አደባባይ ለጸሎት ለተሰባሰቡ ምዕመናን ባደረሱት ቡራኬ ነው። ሊቀ ጳጳስ ፍራንሲስ በሁለቱ ሀገራት መካከል የተጀመረውን አዲስ የሰላም ምዕራፍ ታሪካዊ ሲሉም በንግግራቸው አድንቀዋል። የሁለቱ ሀገራት መንግስታት በአንድነት ለሰላም እንደሚነጋገሩም ተስፋቸውን ገልጸዋል። ሊቀ ጳጳስ ፍራንሲስ በንግግራቸው ከ20 ዓመታት በኋላ ሁለቱ ሀገራት ለምስራቅ አፍሪካ እንዲሁም ለመላው አፍሪካ ተስፋ መፈንጠቃቸውንም ገልጸዋል። አሶሺየትድ ፕሬስ ነው የዘገበው። ከኦቢኤን የአማርኛ ዜናዎቻችንን አበቃን። መልካም ጊዜ።